ሚስቴን ተውልኝ እናገራለሁ። እኔ ሚስቴን ተውልኝ
አይባልም። አንተ ወንድ ልጅ ሆነህ ሚስቴን ተውልኝ ለምን ቢተውስ አንተ የእሱን ተመልሰህ ልትቀጥል ነው? ለምን እንዲህ ትላለህ? አንተ ክብር የለህም ወይ? በቃ ራስህን አክብር። በቃ ራስህን ውደድ። በቃ የሄደን ሰው ትተክ መኖር ጀምር። እንዴ
የምር ለማንኛውም ብንሄድ ይሻላል።
ለመጀመሪያ ጊዜ ማለት ነው ቲክቶክ ላይ ገብቼ የሳኩበት ቪዲዮ ቢሆን ሚስቴን ተውልኝ የሚለው ልጅ በጣም ነው ያሳዘነኝ። በእውነት ምስኪን በጣም ነው ያሳዘነኝ። አረ ዱባይ ውስጥ የገባ መንፈስ ምንድነው? ሱብሃን አላህ። ቆይ ምንድነው ዱባይ? እና በጣም ነው ያሳዘነኝ የሆነ ልጅ ማለት ነው። ሚስቴን ተውልኝ ምናምን ስለ በቃ ብንሄድ ይሻላል ምናምን ሲያለቅስ ማለት ነው። በቃ ሴት ልጅ አልፈልግህም ካለች ለምንድን ነው ከእሷ ጋር ብቶ በቃ ላል በቃ ሴት ልጅ አልፈልግም ካለች አልፈልግም መቼም ቢሆን አትወድም ማለት ልጇ ማለት ነው። እና በእውነት በቃ አልፈልግም አለች እኮ አልፈልግም ውጣልኝ ከቤት እያለችው ሚስቴ እሱን ልክ ይዞት ማለት ነው። ብንሄድ ይሻላል እንዴ ብንሄድ ይሻላል። ጭራሽ ወንድ ልጅ እንደዛ ሲያለቅስ ለመጀመሪያ ጊዜ ቲክቶክ ላይ ሳይ ማለት ነው። እና ወንድ አሰዳቢ ወንዶቹን የወንዶችን ክብር ስንት ቆፍጣና ወንዶች እያሉ ስብሀን አላህ እንዴት እንደሳኩና። ስለዚህ ዱባዮች ደግሞ ማለት ነው ኧረ ተው ኃይለኛ አትሁኑ ላለውኝ። ሲቀጥል ምንድን ነው ራሳችሁን ጠብቁ። ደግሞ ሀረግ ድራማ ተለቋል፣ ተከታተሉት ማለት ነው። በጣም ደስ የሚል ነው። ሀረግን እያያችሁ subscribe እያደረጋችሁ ለቤት አበረታቱኝ። እስኪ ለምንድን ነው በራሳችን ስራ ስንመጣ በቃ አታበረታቱንም? በሰው ስራ ስንመጣ ነው ትንሽ አላደለ እንትን የምንለው። ምን እንሆን ምን እናድርግ? ግዴታ ሁልጊዜም በሰው ሲሩ በሰው ቪዲዮ እንምጣ እላለሁ። ለማንኛውም ለቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በያላችሁበት ያለው ሰላምታ አይለያችሁ፣ ከመጥፎ ነገር አላህ ይጠብቃቸው ማለት ነው።